ይኸው እያያችሁ ቪታሚኑ ስላስታወሰ ልዋጥ። እናንተ ደናቁርት የምንድን ነው የሱዳን ጠንቋይ እየተከተላችሁ ሃይማኖታችን የምታሰድቡ ምድረ ጠንቋይ ተከታይ፣ ለእናንተ ዛሬ ልነግራችሁ ነው የመጣሁት። ጠንቋይ ተከታይ ሁላ። እግዚአብሔር ምንሳነው ነገር አለ? ለሮምዬ እንኳን ልጅ ገና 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 ምን ይሰጠኛል? የምትቀኑ አላችሁ ቅናተኞች፣ ምቅንቅና ገና እርግዝና አይደለም ገና ይደረግልኛል። ቀናችሁ በዚህም በእግዚአብሔር ስጦታ። አበሻ አበሻ ምቀኛ አታሳጣኝ ነው። ወይ ጉድ! እንደዚህ ስጠጣ ባሌ ቢያይ ብርጭቆ ሳላመጣ። ታብሌት መዋጥ አልወድም። እኔ ሲፈጥረኝ ለምን እንደሆነ አላውቅም። ይሄ ልጅ ተወልዶ ተገላግዬ እጭ ስንት ቪታሚን፣ ምን አይነት ልጅ ሊወለድ ነው? ቪታሚን የሚያምረው ነገር ጠይቁት። ኡፍ። እግዚአብሔር የተመሰገነ ይሁን። I know ጴንጤዎች በጣም እንደምትቃጠሉ አውቃለሁ። እናንተም እዚሁ ትምህርት አብረሽ ትማሪያለሽ። ምድረ ደናቁርት ማለት ነው። እኔ መጀመሪያ ከቤት ነው ምድረ ደናቁርት የአባ ዮሐንስ ተከታይ ምንድን ነው ያለው እዚህ ያላችሁት መናኙ የትም አባቱ የሚመንንበት ቦታ የለም። ደናቁርት ሲምቢሮ ቄስ ተከትለሽ አባ ዮሐንስ ፀሐይ ሊያበሩ ነው ወደ ሰማይ። የት ነው የሚያበሩት? የታባሽ ጢንዚዛ ሚካኤል የረገጠው ሴጣን የመሰሉ ደግሞ የታባሽ ነው የሚያበሩት? የት ነው የሚሄዱት? ምድረ ደናቁርት እግዚአብሔርን ተከታይ ከተከተልሽ የምን አባሽ ቄስ ተከትለሽ ነው ወሬ የምታበዥው? አባ ፀሐይ አባ ዮሐንስ ፀሐይ እያበሩ ነው ወደ ሰማይ። የታባሽ ነው የሚያበሩት? ምናቸው ነው የሚያበራው? የትኛውን ቅዳሴ ቀድሰው ነው ያበሩት? የትኛውን ቅዱስ ቁርባን ወስደው ነው? ምን አይነት ገድል ሰርተው ነው? ሳክት ስለነፉ ቅዱስ ገብርኤል እሱ ምላሽ ይስጣቸው። ቅዱስ ገብርኤል እሱ ኃያሉ ገብርኤል ምላሽ ይስጣቸው። የትም አባታችሁ የሚያበሩት የትም አባታችሁ የሚበሩት ወፍ የለም። አባ ዮሐንስ ፀሐይ ያበራሉ ወደ ሰማይ። ወፍ ወፍ ያበሩት ነገር የለም። የምትከተሉትን እንኳን የማታውቁ ደናቁርት እንዲህ አለ እውቀት የምትከተሉ እውቀት እንዲሰጣችሁ እዚህ ቤት ትምህርት ይደረግላችኋል እንዲገባችሁ። ካልገባችሁ ግን ጉዳችሁ ነው። እንዲህ አንደኛችሁ ጴንጤ ብትሆኑ ነው የሚሻላችሁ። ማስተዋል ይስጣችሁ። እንዲህ አባ ዮሐንስ ፀሐይ መነነነነነ እነዚህን የጠንቋይ ስብስብ ከዚህ ቲክቶክ አስጠፋችኋለሁ እኔ ራሴ ማለት ነው። አባ ፀሐይ ናይ እያሉ ምድረ ደናቁርት ማለት ነው።
ሮምዬ እንዴት ነሽ? ሰላም ነው
ወይዬ? ሰላም ነህ?
እኔ ሁሌ ውጭ ሆኜ ብርድ ይመታኛል። የሚስቴ ቤት ውስጥ ሰዎች ተሰብስበው።
አይዞህ የኔ ጌታ። የሚስቴ ቤት የቸገረው እርጉዝ ያገባል፣ ስትሞትበት ገደል ይገባል አሉ። ደግሞ አርግዤም ሚስት ተው አንተ ተስፋ አትቆርጥም እስከ ዛሬ።
ተስፋ አልቆርጥም፣ መቼም አልቆርጥም። አምስትም ብታረግዢ ተስፋ አልቆርጥም። ሮምዬ ከልብ ነው የሚወድሽ፣ ከልቤ ነው የሚወድሽ። አምስት አርግዜሽም ተስፋ አልቆርጥም።
አምስት አርግዤም አምስት አንድ ላይ
5 ጊዜ አርግዜሽም ቢሆን ተስፋ አልቆርጥም።
የኔ ጌታ ፎንቃ እኮ እንደዚህ ነው እስከ መጨረሻ የኔ አባት።
10 አመት ሙሉ እንዳፈቀርኩሽ ታውቂያለሽ።
አውቃለሁ በሚገባ። ተራርቀን ሆነ እንጂ እኮ የአንተ ፎንቃ ይለይ ነበር።
በጣም።
Copy link አድርጉ። Copy link፣ copy link እያረጋችሁ tap tap እና copy link አድርጉ። የጠንቋይ አምላኪዎች ደግሞ ተሳዳቢ ናቸው አሉ። አጥረገርጋችኋለሁ። ጠራርጌ ነው የምጨርሳችሁ። ጠንቋይ ተከታይ ሲገባ እንዳትከተል ብዬ እየነገርኩ ነው። ጠንቋይ አመልካለሁ የምትሉ ልክ ልካችሁ ነው የምነግራችሁ። ሰው አታምልኩ። እግዚአብሔር አምላካችሁን በመስቀል ላይ የተሰቀለላችሁን በቀራንዮ የተገረፈላችሁን አምላካችሁን አምልኩ። እናንተ ጠንቋይ አታምልኩ ስላልኩ የምትናደድ ካለ ኦርቶዶክስ ባናት ትተከላለ። ባናታችሁ ተተከሉ። እየነገርኳችሁ ነው። እግዚአብሔር አምላክን ተከተሉ። እንዴ ለእመቤታችን እኮ የአክብሮት ስግደት ነው ስገዱ የተባልነው እንጂ አምልኳት ያለን የለም። እናንተ እኮ አባ ዮሐንስን እያመለካችሁ ስዕለ አድኅኖን ለጥፋችሁ እኮ ነው አባ ዮሐንስ ፀሐይ እያላችሁ ስዕለ አድኅኗቸውን ፎቶግራፋቸውን እያደረጋችሁ እኮ ሻማ እያበራችሁ እየሰገዳችሁላቸው ነው። የገብርኤልን ስዕለ አድኅኖ ሳይሆን የእሳቸውን ስዕለ አድኅኖ ቲሸርቷቸውን 500 ድርሃም ዱባይ ላይ እየገዛችሁ እሳቸውን የምታረጉ በሰላም ነው እንዴ? ለምን የጌታሽን የመድኃኒታችንን ስዕል አድኖን አድርገሽ ለምን አታልቀሽም አታመልኪም? እሱ ያደርግልሻል። እሳቸው ምን ስልጣን አላቸው? ምን ስልጣን አላቸውና ነው እሳቸውን ተከትላችሁ የምታብዱት? እንዴ እናንተ እኮ እህተን እኮ የምትከትሉ ናችሁ። ከዚህ ከለንደን ሚኒስተር ስታረግ የነበረች normally ስትኖር እዚህ ለንደን ላይ ያለ ነው የእኛ ኦርቶዶክስ ጥብቅ ስለሆነን አናስጠጋ ብለን በየቤተ ክርስቲያኑ ስላርበደበድናት ኢትዮጵያ ውስጥ የዳሄ ምስኪን በደካማ ጎኑ ምግብ እየሰጠች ተከታይ ያገኘች እህተ ማርያም እንኳን እዚህ ቂጧን ጥላ የምትሄድ ሴትዮ ተከታይ አግኝታለች። እናንተ አሁን ደግሞ እኚህ ሰውዬ አታምልኳቸው። የትኛው ቅዳሴን ሲያስቀድሱ አያችሁ? ምን ሲያረጉ አይታችሁ ነው የምትከተሉት? Thank you የኔ ፍቅር። ምን ሲያረጉ ነው አይታችሁ የምትከተሏቸው? ቅዳሴ አስቀድሰው ያውቃሉ? መቋሚያ ይዘው ያውቃሉ? ቅዱስ ቁርባን ይወስዳሉ? አባ ዮሐንስ አይወስዱም። እሳቸው የምትከተሉት እግዚአብሔር ናቸው። ፎቶግራፋቸውን ለጥፋችሁ ለእሳቸው የምትሰግዱት ጠንቋይ እየመሰሉ ዊግ ነው እኮ እንደኔ ዊግ አድርገው ሳክሳቸው የሚነፉት። መናኝ ከሆኑ ከተማ ምን ይሰራሉ? መነዋል ተባሉ። መናኙ ዮሐንስ ወይ መናኙ ጠላቴ ምነን እኔ ከሳቸው እኔ ጸዳለሁ። እኔ ተሳዳቢው ይሻላለሁ። የታባታቸውን ወሳቸው ቀንዳም ሚካኤል የረገጠው ሴጣን የመሰለ ደግሞ ሰውዬ የታባቱ ነው? ማን አባቱ ነው የሚሰማው? ቀንዳም የመሰለ ሰውዬ እና እኛ አንሰማም ማለት ነው። ማንም የሚሰማችሁ የለም። Tap tap እና copy link አድርጉ። Copy link ኡን 1000 ያስገቡት። ምድረ ጠንቋይ የጠንቋይ ስብስብ እኔ እዚህ መተህ ሪፖርት ብታረግ ምሰማ የለም። Copy link የእኔዎቹ copy link አድርጉ። Copy link እና tap tap በማድረግ ቤቱን ሰላሙን ስጡት። ምድረ ደናቁርት የደናቁርት ስብስብ ተሳዳቢ ስዕል አድኖ እያደረጋችሁ የምትሳደቡ እናንተ እንደሆናችሁ አውቀናል። ከጴንጤዎች ጋር የምታጋጩን ሄዳችሁ እናንተ ናችሁ። Everything ነቄ ነን እኛ በአሁኑ ሰዓት። ኦርቶዶክስን አታሰድቡ። እኛ የምናመልከው ሰማይን አለባላ ምድርን አለካስማ የፈጠረው ጌታችንን ነው። እኛ ቄሶች አናመልክም። የለም በእንትን በመቀጥቀጫ እያሉ እዚህ በመቁጠሪያ የሚደበድቡ ቄሶች አንድ ቀንም እኔ በሕይወት ሳለው ኢትዮጵያ ውስጥ ሆኜ በመቁጠሪያ የሚደበደብ ሴጣን አይቼ አላውቅም። ጸበል ራሱ አለቄስ ገብታችሁ ስትጠመቁ ያድናል፣ ያድናል ጸበሉ። እኔ አቡዬ ያለው ጸበል ሲሄድ ማንኛውም ቄስ አለበለዛ እንዲህ deeply የታመመ ሰው ካልሆነ ገብታችሁ ራሳችሁ ነው ተጠምቃችሁ የምትወጡት። እነዚህ ደብተራ የሱዳንና የምናምን ደብተራ እየሰበሰቡ እየመጡ ነው የሚያጃጁላችሁ። ከተከተልክ እግዚአብሔርን ተከተል።
ተከተሉኝ ያለው እሱ ነው እንጂ አባ ዮሐንስ አይደሉም። ውጥምጥም ችክ ውጥምጥም አባትኝ ጠንቋይ አምላኪ የጠንቋይ ስብስቦች ጠንቋይ እዛ እየሰበሰቡ እየመጡ ጠንቋይ እየተከተላችሁ ይሄ ምንም አገራችን ላይ በረከት የጠፋው፣ አገራችን ላይ ሰላም የጠፋው እነዚህ አባቶች ግራ እያገቡ ነው። ግራ እየተጋባ አገሩ ጠቅላላ እንዴ ልታመልኩ እያየናቸው እኚህ ቀንዳም ችክሳቸውን ልታመልኳቸው ነው እንዴ? ችክ የመሰሉ ምን አይነት ጭንቅላታቸው የተደፈነ ባላገር ናችሁ እናንተ? ስዕል አድኖ ይዛችሁ እሳቸውን የምታመልኩት ደጋሚዎች፣ ሰው ላይ የሚደግሙ ጠምጥማቸውን ይዘው የሚደግሙ የሴጣን ስብስብ እንዴ! እኛ አሁንስ እኛ ግራ ገባን። እኛ ጠንቋዮች እኮ አስቸገሩ። ኬት አባታቸው እንደሚጠራቀሙ ሁሉ አላውቅም። ኧረ እኛ ጠንቋይ ነው የሰለቸን። ኧረ ደዛ እንዴ የምታመልክ ከሆነ እግዚአብሔርን አምልክ።
ሮሚ፣ ይሄ ሰውዬው ማን እንደሆነ አምንሸዋል? አውቀሸዋል?
ማን ነው?
ይሄ ማን ነበረ 400 ሴቶች የጨፈጨፈው?
የቱ?
ይሄ ከቤተ የቤታችን አለው፣ ይሄ ከጎን ያለው አውቀሸዋል?
ዛክና
ኦ ቤልተዘር ነው ምናምን፣ እሱ እኮ ነው። ይሄ ራሱ ቁርጥ ራሱ አይመስልሽም?
ጓደኛዬ 11 አመት ጓደኛዬ ነው። ኧረ እባክህ እረፍ። አንተ የማታውቀውን አታውራ። እንዴ ምን ሆነሃል?
አይ በስሎልኝ ነው። ሮሚ ትገርሚያለሽ። ያው ታውቂሽ የለ።
ጓደኛዬ ነው፣ ጓደኛዬ ለብዙ አመት የማውቀው ምርጥ የኦሮሞ ልጅ፣ በጣም ወደው የሚያፈቅረኝ፣ በጣም የሚወደኝ፣ ለብዙ አመት ከፌስቡክ ጀምሮ የሚከተለኝ የነበረ በጣም ምርጥ ምርጥ። መገናኘት ሩቅ ሀገር ሆነና እንጂ ማግባት ቢኖርብኝ እሱን ነበር የማገባው። በጣም
ወይ already እሱም ያው ምን እንደሆነ የፈልጎሽ አሁን በርዶኛል፣ ቤተሰቦች ሚስትህን ይዞት ምናምን እያለ ያልነበረም ቅድም? ሚስቴ ከቤተሰቦቼ ጋር ነው ያለችዋ፣ ስለዚህ በርዶኛል፣ ውጭ ነው አለው ምናምን እያለች ነበር ሮም።
አላለም፣ እንደዛ አላለም። ዛክዬ በጣም ጨዋ፣ ስነ ምግባር ያለው፣ የኢትዮጵያ ወንድ ምሳሌ መሆን የሚችል፣ ስነ ምግባር ያለው፣ ለሰው ልጅ ጥሩ ነገር የሚያስብ፣ ዘረኝነት የማያውቅ፣ ክብር ያለው ኢትዮጵያዊ ወንድ ታውቃለህ? ወንድ እኛ የምናውቀው የኢትዮጵያ ወንድ እንደዛ ነው እሱ። ይሄ አሁን social
ኢትዮጵያዊነት እንደዛ ነው። ኢትዮጵያዊነት በዛ በዛ ነው የሚያምርበት።
እውነት ነው። ኢትዮጵያ ለዘላለም ትኑር። ይኸው ከነ ስሜ ዛክ ኢትዮጵያ ነው የኔ ስም ራሱ።
ኢትዮጵያዊ ነው። ኢትዮጵያ ገብተሻል። ስለ እንትና አባ ምናምን መጠምጥሙ የምትከተዩና የምታወሪው ነገር ካለ ቀጥይ። ማርታ፣ ማርታ።
አቤት ሮሚ፣ ደህና አደራችሁ?
እግዚአብሔር ይመስገን።
አዎ፣ አጀንዳችሁን አልሰማሁኝም፣ እያዳመጥኩኝ እቀጥላለሁ።
ምንም አጀንዳ ሳሰሚ ልታዳምጪ ታች ሆነሽ አታዳምጭም። ማዳመጫሽ ይደፈንና እታች ሆናችሁ አታዳምጡ። ምን ልትሰሩ ትገባላችሁ? አጀንዳውን ካላወቃችሁ ምን አይነት ጉደኛ ናችሁ? ኢትዮጵያ መች ነው የምሰለጥኑት? አይ አጀንዳውን አላወቅኩም ቁጭ ብዬ እሰማለሁ። ታች አሰሚም ለመስማት እዚህ ላይ እንደ ፈረስ መሰቀል ምንድን ነው? ኧረ እንደው አፈር ያስበላችሁ መድኃኒዓለም። ውይ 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 መች ነው የምሰለጥኑት?
እነኙ ናቸው እኮ፣ እነኙ ናቸው። በውጭ ሆነው ሪፖርት እያደርገዋሉ። እነኙ ናቸው። ውስጥ ተቀምጣ ሪፖርት ልታደርገው እኮ ነው የገባችው።
በጣም።
ቤተሰቦቻችን copy link አድርጉ። Copy link።
በጣም።
ራስና በስም account ከፍተው ነው።
እሱ ራሱ ነው። ራሱ ነው። አዎ ፎል አዎ እሱ ነው።
በእንቅልፉ ተብሎ ተኝቶ ነው የገባው ወይስ አለ? Okay፣ አላሳስበው ነው የገባው? እዚህ ቤት መሆኑን ሳያውቅ ነው የገባው ወይስ I don't understand እኮ እኔ people እኮ ግራ እኮ ነው የሚገባው። የት ያለ መስሎት ነው የገባው? በሰላም ነው? መርቅኖ ነው እንደ የገባው? ታልነነ ቅድስት በጣም እኮ ጉድ እኮ ነው። ዘአቢሲኒያ።
ሰላም ሮምዬ፣ እንዴት ነች?
ሰላም ይብዛ። ሰላም ነህ?
አለ ይመስገን። ሰላም ነው ወገን፣ ሰላም ነው።
እስካሁን ሰላም ነው። ወደፊትም እግዚአብሔር ያውቃል። እንዴት ነህ? ምን እንታዘዝ?
ሮም እያስታወሽኝ የኢትዮጵያ ንጉስ እንደመሆን የአቢሲኒያ
ንጉሳችን ሰላም ነህ?
ንጉስ ሆናል ያልኩሽ ነኝ። ደህና ነኝ ይመስገን።
መች ነው የምትሆነው? ኧረ ናፈቀን። መች ነው የምትሆነው ንጉስ አንተ?
ሮምዬ ያው እንዳልኩሽ ነው። 15 አመት ከዚህ በኋላ ይቀረኛል። ግንዛቤ እየሰጠሁ ነው ያለሁት አሁን እየተንቀሳቀስኩ።
ምንድን ነው ግንዛቤ እየሰጠ ያለው ለኢትዮጵያኖች?
እያነቃው ነው፣ ህዝቡን እያነቃው ነው ያለሁት። ምን አይነት አቢሲኒያ እንደምትመጣ ከዚህ በኋላ ከ15 አመት በኋላ ለህዝቡ ግንዛቤ እየሰጠው ነው ያለሁት። ማለት ከብሔርተኝነት መውጣት እንዳለበት እና ያልሆነ ነገር ውስጥ እንደገባ ከዚህ system እንዲወጣ እየሰጠው ነው ያለ። 15ቱን አመት በዚህ ነው የማሳልፈው።
እሺ፣ አንተ ማን ነው ንጉስ ትሆናለህ ብሎ የነገረ?
አያቴ ነች። አያቴ በ55 አመት አቢሲኒያ የምትባለዋን United አቢሲኒያን እስከ የመን ያለችዋን ትመልሳታለህ ብላ እንዳልኩሽ ያው ማርትሬት ጠገራ ብር፣ ሁለትን ስራ ጠገራ ብር ቀብር አስቀምጣልኛለች። በዛ ላይ ወርቅ በትንሽዬዋን ስራ ወርቅ ወቄት ጥምዝ ወርቅና ዱቄት ወርቅ ጨምራ ማለት ነው ቀብራልኛለች። ለንግስና በንግስ ህዳር 4 ቀን ትነግሳለህ በ55 አመት የዛን ቀን ትጠቀምበታለህ ብላ ከሰው አንዳንድ ነገር እንትን እንዳልል በነፃ ሀገር እንድታገለግል ክፍያ እንዳትጠይቅ ምናምን ብላ ነግራኛለች ማለት ነው አያቴ።
ወት አያትን ወደድኳቸው። እና ጠገራ ብሩ ምናምን still አለ?
አላ እንደተቀበረ ነው። ምንም ማንም ያውቅ ሰው የለም ከእኔና ከአያቴ ውጭ ማንም አያውቅም። ሁለት በትልቁ ስራ ማለት ነው።
አያት አለ?
አያቴ የለችም አሁን በህይወት።
ስለዚህ እሳቸው ሞቷል። ቦታው የምታውቀው አንተ ብቻ ነው የጠገራ ብር ያለው።
አዎ፣ እኔ ብቻ ነኝ የማውቀው። ማንም ያውቀው ሰው የለም።
ወርቁ ምን ያህል ነው? ብዙ ነው።
ብዙ ነው። በአንደኛ በጥምዝ መልክ ወቄት የሚባለው ወርቅ እንትን ነው፣ ጥምዝ ነው። ሌላው ደግሞ ዱቄት በዱቄት ያልቀለጠ ወርቅ ማለት ነው። ምንም ያልተነካካ 24 ካራት ማለት ነው። እና አያቴ በጣም ሀብታም ስለነበሩ እኛ አካባቢ ደግሞ ወርቅ ይወጣ ነበር በወቅቱ። አርሶ አደሮች ምናምን ከወንዝና ከእንትን እየቆፈሩ ያወጡ ነበር። ያን አያቴ ታጠራቅም ነበር እየገዛች በቀላል ዋጋ ይዛን ርካሽ ስለነበር በእነሱ ዘመን ማለት ነው። እና ይህን ነገርም ስለምታውቅ ማለት ነው።
ይገርማል፣ ይገርማል፣ ይገርማል። ወሀት ጎረቤት ወንድምት የለህም?
ሁለት፣ አንድ እህት አንድ ወንድም አለኝ። ታላቅ ወንድም ማለት ነው።
አውረሷቸው ምንም ነገር?
ያው ቤት ምናምን ከተማ ቤት አላቸው። ሁለት ከተማ ላይ ሁለት ቤት አላቸው። አንዷ ለአንደኛ አንድ ለሁለት ሰው እነሱን ብላ እኔ ያው ብርም ስለ በራሴም ቢዝነስ ምናምን ነገር ስላለኝ ብርም አልፈልግም። የምፈልገው ነገር የለም። እኔ አሁን ህዝቤን በነፃ ማገልገል ነው የምፈልገው። ምንም በቃ ደሞዝ ምናምን ከህዝብ ያልጠይቅም ማለት ነው። ከ15 አመት ዋሻ ውስጥ ነው አንዱን አመት የምቆየው።
ዋሻ ውስጥ ነው አሁን ያለው?
አይ፣ በንግስና ዘመን አንዱን አመት ንግስና በዋሻ ውስጥ ነው የምትቆየው ነው ያለችኝ።
ዋሻ ውስጥ?
ዋሻ ውስጥ ነው ህዝብን የምታገለግል ነው ያለችኝ አያቴ። ከሰው ምንም ነገር እንትን እንዳትል፣ የሰው ብር ያለፋበት ብር ምናምን።
የኢትዮጵያ ህዝብ ነው አንተ ዋሻ ውስጥ ሆነ የሚሰማ።
ይኸው አዲስ አበባ 4 ኪሎ ተቀምጦ አብይን እንኳን አልሰማ ያለ መንግስት ህዝብ አንተን እንትን ውስጥ ዋሻ ውስጥ ተቀምጠ ይሰማዋል።
እንግዲህ የሚሆነው ሮምያው ግንዛቤ መፍጠር ያስፈልጋል። በህዝቡ ዘንድ ማስረጽ፣ brain ኑ ጋር በደንብ መስራት ያስፈልጋል። ይህ ትውልድ ያው አሁን እንደሚታወቀው ብዙ ነገር ስራ ይጠበቅብናል፣ ማንቃት ስለሚጠበቅብን፣ ምክንያቱም አሁን United Abyssinia የምትባለው ሀገር ናት የምትመለሰው፣ የወደብ ችግር አይኖርም።